ሰላም፣ እንዴት ናችሁ የተወደዳችሁ? በ2022/23 የውድድር ዘመን አርሰናል ዊሊያም ሳሊባን በጉዳት ምክንያት ካጣ ከጥቂት ሳምንታት በኋላ በለንደን ስቴዲየም ከዌስትሃም ዩናይትድ ጋር ጨዋታውን ያደርግ ነበር። 2-0ም ይመራ ነበር። በመሀል ዌስትሃም ከቶማስ ፓርቴ ሶምብሬሮ ስህተት በኋላ 2-1 ሆነ። ነገር ግን በሁለተኛው አጋማሽ አርሰናል የሁለት ጎል ልዩነት መሪነቱን ማግኘት የሚችልበትን የፍጹም ቅጣት ምት አገኘ። ነገር ግን ቡካዮ ሳካ የፍጹም ቅጣት ምቱን ሳተው። በኋላ ዌስትሃም የአቻነት ጎል አስቆጠረና አርሰናል ከሳምንት አስቀድሞ ከሊቨርፑል ጋር 2-0 ሲመራ ቆይቶ በአንፊልድ 2-2 እንደተለያየ ከዌስትሃም ጋር 2-2 ተለያየና በእነዚህ ሁለት ጨዋታዎች 4 ነጥብ ጣለ። ዌስትሃም በዚያ የውድድር ዘመን በአርሰናል የዋንጫ ተስፋ ላይ ትልቅ ምት ያሳረፈ ቡድን ነበር። ባለፈው የውድድር ዘመን ደግሞ በ2023/24 የውድድር ዘመን የፈረንጆቹ አዲስ ዓመት ከመግባቱ ጥቂት ቀናት በፊት በኤምሬትስ ከዚሁ ባላጋራ ጋር ከዌስትሃም ዩናይትድ ጋር እንዲሁ ተገናኘና 2-0 በሜዳው ተሸነፈ። በርካታ የጎል ሙከራዎች ቢያደርግም 34፣ ከ70 በላይ ጊዜ የዌስትሃም የፍጹም ቅጣት ምት ሳጥን ውስጥ ኳስ በመቀባበል ለ15 ዓመት ተይዞ የነበረን ሬከርድ ቢያሻሽልም የዴቪድ ሞይስ ዌስትሃም ዩናይትድ ግን ለሁለተኛ የውድድር ዘመን በተከታታይ የአርሰናል የዋንጫ ተስፋ ላይ አሉታዊ ውጤት የነበረው ውጤት አስመዘገበ። አሁን በ2024/25 የውድድር ዘመን ደግሞ ሊቨርፑል በሁለት ሮቦች ከሜዳው ውጪ ከኤቨርተንና ከአስቶን ቪላ ጋር 4 ነጥብ ጥሎ አርሰናል ወደ ዋንጫ ፉክክር የመመለስ ተስፋው የለመለመ ሲመስል በሌላ አሰልጣኝ ግን ያው ባላጋራ ዌስትሃም ዩናይትድ ወደ ኤምሬትስ ተጉዞ አርሰናልን 1-0 አሸንፎ ጥቂት ያቆጠቆጠ የአርሰናል ተስፋን የሚያጨልም አስፈላጊ 3 ነጥብ ወሰደ። ለሊቨርፑል ደጋፊዎች የማንቸስተር ሲቲ ጨዋታ ሲደረግ ምናልባት ሰሞኑን መጠነኛ ስጋት ወደ ጀርባቸው እየተገላመጡ የአርሰናል መጠጋት አስግቷቸው ቢሆን በማንቸስተር ሲቲ ቢሸነፉ እንኳ የነጥብ ልዩነቱ 8 ሆኖ እንዲቀጥል ይሆናል ማለት ነው በኤቲሃድ በሚደረገው ጨዋታ። ባለፈው ሳምንት በኪንግ ፓወር አርሰናል በጉዳት አራት የማጥቃት ተጫዋቾቹን ካጣ በኋላ በሌስተር ሲቲው ጨዋታ መፍትሄ ያገኘ መስሎ ነበር። ነገር ግን ሚኬል ሜሪኖ ተቀይሮ እስከገባበት ከ70ኛው ደቂቃ ድረስ ከፊት የተሰለፉት ሶስቱ የአርሰናል የማጥቃት ተጫዋቾች የ17 ዓመቱ ኤታን ንዋኔሪ በጨዋታው የመጀመሪያ አጋማሽም በጠቅላላው በ90 ደቂቃውም የአርሰናል አደጋ ሊፈጥር የሚችለው ተጫዋች ቢመስልም ሌሎቹ senior ተጫዋቾች ግን ሁለቱም 30 ዓመት የሆናቸው ሊያንድሮ ትሮሳር እና ራሂም ስተርሊንግ ግን በጨዋታው ላይ የሚታወስ የሚጠቀስ አደጋ ሳይፈጥሩ ነበር 70ኛው ደቂቃ ላይ ጨዋታው የደረሰው። የሚኬል ሜሪኖ ተቀይሮ መግባት ያልተጠበቀ መፍትሄ የሆነና አርሰናል በዚሁ ተጫዋች አማካይነት ሁለት ጎሎች አስቆጠረ። ከዚህኛው የዌስትሃም ጨዋታ አስቀድሞም አንዱ ጥያቄ የነበረው ከ9 ዓመቱ በኋላ 9 ቁጥር ሆኖ ተጫውቶ የማያውቀውን ለ20 ዓመት ገደማ አማካይ ሆኖ የኖረውን ተጫዋች አጥቂ አድርጎ ያስጀምረዋል ወይስ እንደ ባለፈው ሳምንት የሁለተኛ እቅድ አካል አድርጎ ቀይሮ አስገብቶ ይጠቀምበታል የሚል ነበር። ሚኬል አርቴታ ሚኬል ሜሪኖን የመጀመሪያ አሰላለፍ ውስጥ አካተተው። ከጨዋታው አስቀድሞም የዚህን ተጫዋች በተለያዩ ቦታዎች ላይ የመጫወት ችሎታ አወድሶ ተናገረ። ረጅም ነው፣ ልክ ከካይ ሃቨርትስ ጋር የሚቀራረብ ተመሳሳይ የአካል የቁመና ተመሳስሎሽ አለው። ነገር ግን ሀቨርትስ ቁመት ብቻ አልነበረም። ሚኬል ሜሪኖ ይህንን ጨዋታ አርሰናል ለመሸነፉ ዋናው ተወቃሽ መሆን የሚገባው ተጫዋች አይደለም። ነገር ግን የአርሰናል የማጥቃት department ድክመት በግልጽ የታየበት ባለፈው የጥር የዝውውር ገበያ እነዚህ ጉዳቶች ከመከሰታቸው ሀቨርትስና ማርቲኔሊ በጥቂት ቀናት ልዩነት ከመጎዳታቸው አስቀድሞም ተጨማሪ የማጥቃት ተጫዋቾች ያስፈልጉት እንደነበር ግልጽ ነው አርሰናል። ነገር ግን ምንም ተጫዋች ሳያስፈርም ሚኬል አርቴታ ተጫዋች ማስፈረም እንደሚገባቸው በተደጋጋሚ ሲናገር አንድ ወሩን ቢያሳልፍም የዝውውር ገበያው ከመከፈቱ አስቀድሞ መናገር ጀምሮ የዝውውር መስኮቱ እስኪዘጋ ድረስ የማጥቃት ተጫዋች ለማስፈረም ጥረት እያደረግን ነው ቢልም አርሰናል ምንም አይነት የማጥቃት ተጫዋች ሳይጨምር የዝውውር ገበያው ተዘጋ። ይኸው ድክመት ባለፈው ክረምትም ነበር። አርሰናል በማጥቃት ስፍራ በቂ አማራጮች እንደሌሉት ለዓመታት ቸል የተባለ department እንደሆነ የታወቀ ነው። ሁለቱንም የዝውውር ገበያዎች ሳይጠቀም ቀረ።
የዛ ውጤት ነው። አሁን የ January የዝውውር ገበያ በተዘጋ በጥቂት ቀናት ውስጥ ነው ማርቲኔሊና ካይ ሃቨርትዝ አስቀድመው በተጎዱት ጋብርኤል ጄሱስና ቡካዮ ሳካ ጉዳት ላይ የተደመሩት። አሁን አርሰናል የዛን የዝውውር inactivity ወይም እነዚህን የዝውውር ገበያዎች ቸል የማለት ዋጋን እየከፈለ ያለበት ጊዜ ነው። ከዌስትሃም በ4 እጥፍ የበለጠ የጎል ሙከራን በቁጥር ቢያደርግም ነገር ግን የዌስትሃም ዩናይትዱን ግብ ጠባቂ አልፎንስ አሬዮላን በሁለት አጋጣሚዎች ብቻ ነው የፈተነው። ሁለት ኢላማቸውን የጠበቁ ሙከራዎች ብቻ ነው አርሰናል በዚህ ጨዋታ ላይ ያደረገው። በጨዋታው ላይ ዌስትሃም ዩናይትድ በፕሪምየር ሊግ 16ኛ ስፍራ ላይ የሚገኘው ቡድን በማጥቃት አማራጮች ጨዋታውን በጀመሩት ተጫዋቾችም ተቀይረው በገቡና ተቀይረው ባልገቡ አማራጮቹም ጭምር ከአርሰናል በጣም የተሻለ ነበር። በጨዋታው ላይ ብቸኛውን ጎል ያስቆጠረው ጃሮድ ቦዌን አጨራረሱ እጅግ የተዋጣለት ነበር። የእንግሊዝ ብሔራዊ ቡድን የክንፍ ተጫዋች ነው። የጨዋታው ትልቁ ልዩነት ፈጣሪ የነበረውና የአርሰናል ተጫዋቾችም ሊቆጣጠሩት የቸገራቸው፣ በኋላም ማይልስ ሉዊስ ስኬሊ በቀይ እንዲወጣ ጥፋት እንዲሰራበት ያስገደደው ጋናዊ ሙሐመድ ኩዱስ የጨዋታው አስደናቂ ተጫዋች ነበር። በተደጋጋሚ የዌስትሃም የመልሶ ማጥቃት ማጥቃቶችን ይመራ የነበረው እና ዴቪድ ሞይስ ከአያክስ በ40 ሚሊዮን ፓውንድ ያስፈረሙት ተጫዋች ነው። ግራሃም ፖተር የዌስትሃሙ አሰልጣኝ ከብራይተን ኤንድ ሆቭ አልቢዮን ያስገቡትን ኢቫን ፈርጉሰንን በጨዋታው የመጨረሻዎቹ ጥቂት ደቂቃዎች ላይ ለመጠቀም ጭምር እድል ነበራቸው። ዳኒ ኢንግስ ሌላ አጥቂ ተቀይሮ እንኳ አልገባም። በጉዳት ምክንያት እንደ ማይክል አንቶኒዮ እና ኒክለስ ፉልክሩግ አይነት ተጫዋቾች ደግሞ ጭራሽ ስብስብ ውስጥ የሉ። የዌስትሃም ዩናይትድ እነዚህ የማጥቃት አማራጮች ከአርሰናል የማጥቃት አማራጮች የተሻሉ ናቸው። ምናልባት ቡካዮ ሳካ፣ ጋብርኤል ማርቲኔሊ ሲመለሱ የአርሰናል የማጥቃት አማራጭ ጥቂት ይሻሻል ይሆናል፣ ግን እነሱም እያሉ ጭምር ይሄው ጥያቄ ነበር። ሊያንድሮ ትሮሳር ዛሬ በግራ ክንፍ በኩል ጨዋታውን የጀመረው ተጫዋች በጣም ደካማ የውድድር ዘመን ነው እያሳለፈ ያለው። በመሀል ብቅ ከሚሉ አንዳንድ moment ኦች በስተቀር ባለፈው የውድድር ዘመን ያሳየውን ወሳኝነት መድገም አልቻለም። የወደፊቱም የረጅም ጊዜ አርሰናል የማጥቃት መፍትሄ መሆን አይችልም። እድሜው 30 የደረሰ፣ አርሰናል ከ2 ዓመት በፊት ሲያስፈርመውም በሁለተኛ ፕላንነት የመጣ፣ የሚካይሎ ሙድሪክ ዝውውር ሳይሳካ ሲቀር የተገዛ ተጫዋች ነው። አምበሉ ማርቲን ኦዴጋርድ ሳይቀር በዚህ የውድድር ዘመን ባለፉት ሁለት የውድድር ዘመናት ቢያንስ ያሳየውን ብቃት ለመድገም ቸግሮታል። በዚህኛው ጨዋታ ላይ በአንዳንድ አጋጣሚዎች ኳስ ወደ ኋላ በተደጋጋሚ በመመለሱ ምክንያት የኤምሬትስ ታዳሚዎች አምበላቸው ላይ ሲጮሁበት ጭምር ተሰምተዋል። ኤታን ንዋኔሪ ብዙ ተስፋ የሚደረግበት የአርሰናል የ17 ዓመት ታዳጊ የባለፈው የሌስተር ሲቲ ጨዋታ እና በአብዛኛው በተጫወተባቸው፣ ተቀይሮ በገባባቸውም በጀመረባቸውም ጨዋታዎች የተስፋ ፍንጮች ያሳየ ቢሆንም ነገር ግን በእድሜው ለጋነት ምክንያት በእያንዳንዱ ጨዋታ የባለፈውን አይነት ብቃት እየደገመ የአርሰናል match winner እየሆነ እንዲወጣ መጠበቅ ትክክል አይደለም። ገና ለጋ ስለሆነም ወጥ ብቃት በየሳምንቱ ለማሳየት ቢቸገር ባህሪያዊ ነው። እዚህ ጨዋታ ላይ የሚታወስ ትልቅ ተጽዕኖ ለማሳደርም ተቸግሯል። የዌስትሃም በጣም የተደራጀ፣ ልክ ዴቪድ ሞይስ ለእንደዚህ አይነት ጨዋታዎች የሚመርጡትን አይነት የጨዋታ አቀራረብ መርጠው ነው ግራሃም ፖተር የመጡት። በኳስ ቁጥጥር አሰልጣኝነታቸው ከዴቪድ ሞይስ የበለጠ ኳስ ለመቆጣጠር በሚሞክር ፍልስፍናቸው የሚታወቁ አሰልጣኝ ቢሆኑም በዚህኛው ጨዋታ ግን ከዚህ በፊት በጠቀስኳቸው የዌስትሃም ዩናይትድ ቡድን የአርሰናልን የዋንጫ ተስፋ ባሰናከለባቸው በነዛ አጋጣሚዎች ዴቪድ ሞይስ የመረጡትን አይነት የጨዋታ እቅድ ነው የመረጡት። የመጨረሻ የተከላካይ መስመራቸውን በአምስት ተጫዋቾች አጥረው ተደራጅቶ የሚከላከል፣ በመስመሮች መሀል ክፍት ቦታ የማይተው compact የመከላከል ቅርጽ ይዘው ጥቂት የኳስ ቁጥጥር ብቻ ለመያዝ ፈቃደኛ ሆነው ማጥቃታቸው በአብዛኛው በእነዚህ አስገራሚ ፍጥነት ባላቸው የክንፍ ተጫዋቾች ላይ ተመስርቶ አድርገውታል። አርሰናል ዌስትሃምን ማሸነፍ ይገባው ነበር። የመልሶ ማጥቃቶቻቸው ከጎሉ ባሻገርም አደገኞች ነበሩ። ነገር ግን አርሰናል አስቀድሞም ምናልባት ሊቨርፑል ሰሞኑን ነጥብ በመጣሉ ምክንያት የዋንጫ ተስፋው የለመለመ ይምሰል እንጂ የአርሰናል ደጋፊዎች ዋንጫውን እንወስዳለን ከሚል መጠበቅ ይልቅ በሊቨርፑል ነጥብ መጣል ላይ የተመሰረተ የዋንጫ ተስፋን የነበራቸው፣ it was a hope than expectation እንደሚሉት አይነት ማለት ነው። ምክንያቱም አርሰናል በእንደዚህ አይነት የማጥቃት ድክመት የፕሪምየር ሊጉ ሻምፒዮን ለመሆን በጣም ያስቸግረዋል። አይደለም ከነዚህ ጉዳቶች ጋር ቀርቶ እነዛ የተጎዱ ተጫዋቾችም እያሉ ጭምር ጥያቄ የሚነሳበት የማጥቃት department ስለነበር። ላለፉት 15 ጨዋታዎች አርሰናል አልተሸነፈም። ከ November በኋላ ከዛ በኋላ የገጠመው ሽንፈት ነው። ነገር ግን እንዲህ አይነቱ ቀን እንደሚመጣ ለመገመት ይቻል ነበር። ሚኬል አርቴታ በእነዚህ ባለፉት ሁለት ጨዋታዎች የተለያዩ መፍትሄዎችን ሞክሯል። ያለፈው ሳምንት ላይ የመጀመሪያው አጋማሽ ላይ በተደጋጋሚ ሀሰተኛ 9 ቁጥር ሆኖ ከተሰለፈው ሊያንድሮ ትሮሳር ባሻገር የፍጹም ቅጣት ምት ሳጥን ውስጥ presence እንዲኖረው፣ focal point እንዲኖረው ለማድረግ ራይስን ወደፊት አስጠግቶ ይጠቀም ነበር። ምንም እንኳ የአርሰናልን የመከላከል ሚዛን ቶማስ ፓርቴ በብዙ አጋጣሚዎች ለብቻው እንዲጋለጥ ሆኖ ስለነበር የራሱ አደጋዎች የነበሩትም ቢሆን፣ በሁለተኛው አጋማሽ ደግሞ አማካዩን ሚኬል ሜሪኖን አጥቂ አድርጎ experiment አድርጎ ሁለት ጎሎች አገኘበት። በዚህኛው ጨዋታ ሜሪኖ ጨዋታውን ጀመረ፣ ግን ጊዜው እየገፋ ሲሄድ ጋብርኤል ማጋላይሽን በእንቅስቃሴዎች መሀል በተለይ በመጨረሻዎቹ ደቂቃዎች ላይ የአርሰናል ጊዜያዊ አጥቂ መፍትሄ እንዲሆን ተደርጎ ከፊት እንዲቆይ ተሞክሮ ነበር። ጨዋታው ሲያበቃ ደግሞ የአርሰናል የመጨረሻው አካባቢ የማጥቃት እድል የማዕዘን ምት ነበር። ዳቪድ ራያ ያንን የማዕዘን ምት ለመግጨት ብዙ ጊዜ ግብ ጠባቂዎች እንደሚያደርጉት ወደ ተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ተጉዞ ነበር። ከዛ አስቀድሞ ግን ሌላ ጊዜ ለውጥ የማያደርግባቸው ወይም በጊዜ ቀይሮ የማያስወጣቸው ተጫዋቾችን ቀይሮ አስወጥቷል፣ እንደ ዴክላን ራይስ አይነቶቹን ተጫዋቾች። ስለዚህ በተቻለ መጠን ምንም እንኳ የተጠባባቂው አማራጭ በጉዳቶች የሳሳ ቢሆንም ግን ካላፊዮሪን በዚህኛው ጨዋታ ከማይልስ ስኬሊ ይልቅ ያስጀመረውን የመስመር ተከላካይ እና ራይስን ነው መጀመሪያ ቀይሮ ያስወጣቸው። ነገር ግን ስብስቡ እንዲሁ ስታዩት፣ የማጥቃት አማራጮቹንም ስትመለከቱ ሊቨርፑል ነጥብ መጣሉ ለአርሰናል ተስፋ ሲሰጥ የቆየ ቢሆንም በቅርብ ጨዋታዎች ላይ፣ ነገር ግን በዚህ አጥቂ ክፍል ስተርሊንግና ትሮሳርን ይዞ የፕሪምየር ሊግ ሻምፒዮን መሆን በጣም አስቸጋሪ ነበር። እንደው ያ ተስፋ ሳካ ቢኖር ጥቂት ይለመልም ካልሆነ በስተቀር። ስለዚህ አርሰናል fire power የሚባል ነገር አልነበረውም እና መጨረሻ ላይ የዚህ የዝውውር inactivity ዋጋ አስከፍሎት አርሰናልን። በእኔ አስተያየት ምንም እንኳ ገና የሚቀሩ ጨዋታዎች ቡድኖች ሊያሸንፏቸው የሚገቧቸው ነጥቦች ያሉ ቢሆንም ከዚህ በኋላ አርሰናል የፕሪምየር ሊግ ሻምፒዮን ይሆናል ብሎ ለማሰብ በጣም ተስፈኛ መሆን የሚጠይቅ ይመስለኛል። ነገር ግን ድክመቱ ማጥቃት ላይ ብቻ አልነበረም። ሚኬል አርቴታ ከጨዋታው በኋላ ጨዋታው ላይ የተጠቀማቸውን የማጥቃት ተጫዋቾች ከመተቸት ይልቅ የአጠቃላይ የቡድኑን performance ተቀባይነት የሌለው፣ acceptable አይደለም የሚል አስተያየት ነው የሰጠው። ግን የማጥቃት አማራጮችን ለአመታት ignore የማድረግ ውጤት ግን ይሄኛው ነው። ባለፈው ክረምት እንደ ቤንያሚን ሼሽኮ አይነቱን ተጫዋች ለማምጣት ሞክረው ሳይሳካላቸው ቀርቷል። ግን plan A ብቻ ነው የነበራቸው ማለት ነው። ባለፉት ዓመታት የአርሰናል plan A ዎች ሳይሳኩ ሲቀሩ ወደ ሌሎች እቅዶች ሄዶ ተጫዋቾች አምጥቷል አርሰናል። ለምሳሌ ዱሻን ቭላሆቪችን የማምጣት ፍላጎት ነበር፣ አልተሳካም። ሞይሰስ ካይሴዶን የማምጣት ፍላጎት ነበር፣ እሱም አልሆነም። ሚካይሎ ሙድሪክን ለማምጣት ተፈልጎ ነበር፣ እሱም አልሰመረም። ግን በእነዚህ ተጫዋቾች ፈንታ ሌሎች ተጫዋቾችን አምጥቷል አርሰናል። ነገር ግን ባለፈው ክረምት አርሰናል በ2023/24 የውድድር ዘመን ከነበረው የማጥቃት አማራጭ ይልቅ ሳስቶ ነበር የውድድር ዘመኑን የጀመረው። ፋቢዮ ቪየራን ለቆ፣ ኤሚል ስሚዝሮን ለቆ፣ ኤዲ ንኬቲያን ለቆ ወይም ሪስ ኔልሰንም ጭምር ወጥተው ምንም እንኳ የመጀመሪያ አሰላለፍ ውስጥ የሚካተቱ ተጫዋች ባይሆኑም የ squad አባላት የነበሩ ናቸው። እነዚህ ከለቀቁም በኋላ ስተርሊንግን በመጨረሻው ዕለት ከማስፈረም የዘለለ የዝውውር ተሳትፎ አላደረገም። በሌሎች department ኦች ላይ የወጣው ኢንቨስትመንት ከፍተኛ ነው። በሚኬል አርቴታ አሰልጣኝነት 1 ቢሊዮን ፓውንድ ሊሞላ 300 ሚሊዮን ብቻ የቀረው ገንዘብ አውጥቷል አርሰናል። ነገር ግን ብዙዎቹ የዝውውር ክፍያዎች የበለጠ የተከፈሉት ተከላካዮችን፣ የአማካይ ተከላካዮችን፣ ግብ ጠባቂዎችን ለማምጣት እንጂ የማጥቃት ስፍራው ላይ ለረጅም ጊዜ ችላ ተብሏል። ለአመታት በቡካዮ ሳካ ትከሻ ላይ የተንጠለጠለ፣ ድንገት በ accident የተገኘ የካይ ሃቨርትስ performance እነዛን ስንጥቃቶች እያከመ ቆየ እንጂ ለረጅም ጊዜ የቆየ ችግር ነው የአርሰናል የማጥቃት ችግር። መጨረሻ ላይ በዚህ የውድድር ዘመንም እንዲህ ያለ ከባድ ጉዳት አምጥቷል። አርሰናል በተቀረው ጊዜ የፕሪምየር ሊግ ሻምፒዮን ቢሆን የሚሆነው በተከላካይ መስመሩ ብርታት ነው። ልክ እንደ ባለፈው የውድድር ዘመን በዚህኛውም የውድድር ዘመን የአርሰናል የተከላካይ መስመር ከአልፎ አልፎ ስህተቶች በስተቀር የፕሪምየር ሊጉ ምርጡ የመከላከል መስመር ነው ማለት ይቻላል። ግን እዚህኛው ጨዋታ ላይ እንደዛ አልነበረም። የዌስትሃምን የመልሶ ማጥቃት አደገኛ አጋጣሚዎች ቡድኑ በሚገባ አልተቋቋመም። የመጀመሪያ አጋማሽ ከማብቃቱ በፊት performance ኡ መጥፎ ነበር እስከዛም አጋጣሚ ድረስ፣ ከዌስትሃም ጎል ድረስ። ነገር ግን የቤት ስራውን የበለጠ ያወሳሰበው የዌስትሃም በጨዋታው የተቆጠረ ብቸኛ ጎል ነው። እዚህኛው ጎል መቆጠር ላይ የዌስትሃሙን የመስመር ተከላካይ cross የማቆም ኃላፊነት የነበረበት ሪካርዶ ካላፊዮሪ ነበር። ነገር ግን cross በሚያደርገው የዌስትሃም ተጫዋች ቅርበት ላይ ከመገኘት ይልቅ ተጫዋቹ ጊዜ ወስዶ ያንን አደገኛ ኳስ ወደ አርሰናል ትንሿ ሳጥን መላክ የሚችልበትን ፋታ ሰጥቶታል። ካላፊዮሪ በዚህኛው ጨዋታ በአንዳንድ የአርሰናል የማጥቃት እንቅስቃሴዎች ውስጥ ተስፋ የሚሰጡ ጥረቶች ያደረገ እንኳ ቢሆን ግን በመከላከል አልፎ አልፎ የሚሰራቸው እንዲህ አይነት የቦታ አያያዝ ድክመቶች አሉ። ኳሱ ወደ ሳጥን ከተላከ በኋላ ጃሮድ ቦዌንን mark የማድረግ እድል የነበራቸው የአርሰናል ተጫዋቾች ነበሩ። በተለይ ኳሱ ወደ ሳጥን cross እንደተደረገም ገጭቶ የማስቀረት እድል የነበረው ይመስል የነበረው ጋብርኤል ይህንን አላደረገም። ግን በኋላም ደግሞ ከጀርባው የነበረውን የዌስትሃም አጥቂ mark አላደረገም። ዴክላን ራይስ ዘግይቶ ነበር react ለማድረግ፣ ቶማስ ፓርቴም እንደዚሁ። በሁለቱ የአርሰናል የመሀል ተከላካዮች መካከል በነበረ ክፍተት የተቆጠረ ጎል ነው። አርሰናል እንዲህ አይነት ጎሎች ብዙ ጊዜ የሚቆጠሩበት ቡድን አይደለም፣ ግን ይሄ ድክመት ነበረበት። የማጥቃት አማራጮቹ ውስን ናቸው። በእነዚህ ተጫዋቾች የፕሪምየር ሊግ ሻምፒዮን መሆን ማሰብም አስቸጋሪ ነው። ግን እንዲያ እንኳ ቢሆን ብዙ ጨዋታዎችን አርሰናል 1-0 ማሸነፍ አለበት ማለት ነው አይደለም። ምክንያቱም ልክ ባለፈው የውድድር ዘመን በሁለተኛው አጋማሽ እንዳደረገው አራት አምስት ጎሎች ማስቆጠር የሚችልበት ሁኔታ ላይ ስላልሆነ የተከላካይ መስመሩ watertight መሆን አለበት ማለት ነው። ዌስትሃም አንድ ጎል አስቆጠረ። ከዚያ በኋላ በጣም የተደራጀ ሞይሳዊ መከላከል ነው የነበረው። ያንን ጥሶ ማለፍ አልቻለም። ግን በዚህ አይነት የጉዳት መጠን፣ በዚህ አይነት የማጥቃት አማራጮች መሳሳት ውስጥ ደግሞ በርካታ ተጫዋቾች የመከላከል ኃላፊነታቸውን እንደሚጠበቅባቸው ባለመወጣታቸው ምክንያት አርሰናል ጎል ተቆጠረበት። ግን ሌሎቹም የዌስትሃም የመልሶ ማጥቃት አጋጣሚዎች ከአርሰናል ይልቅ ዌስትሃም ሌላ ጎል የሚያስቆጥር እንዲመስል የሚያደርጉ ነበሩ። አንዳንድ ተጫዋቾች በግል የነበራቸውን performance የሚያሳስብ ነበር። የኦደጋርድን አንስቻለሁ። የመጀመሪያዎቹ ከጉዳት የተመለሰባቸው ሳምንታትና ጥቂት ወራትም የጉዳቱ ተጽዕኖ ነው ይባል ይሆናል። ግን በአጠቃላይ በዚህ የውድድር ዘመን ጥሩ እየተጫወተ አይመስለኝም ማርቲን ኦዴጋርድ። እንደ ውድድር ዘመን አልፎ አልፎ ጥሩ የተጫወተባቸው ጨዋታዎች ይኖሩ ይሆናል። ግን በጥቅሉ 26 ጨዋታዎች ተደርገዋል። እነዚህን ጨዋታዎች ስንመለከት ኦዴጋርድ ባለፈው የውድድር ዘመን ከሁሉም የፕሪምየር ሊግ ተጫዋቾች በላይ በርካታ የጎል እድሎችን የፈጠረ፣ በ2022/23 የውድድር ዘመን 15 ጎሎች ያስቆጠረ ተጫዋች ነው። ያንን ብቃቱን መድገም አልቻለም። ቅድም ስለ ትሮሳር አንስቻለሁ። ግን ዴክላን ራይስ ደግሞ በዚህ ጨዋታ በአርሰናል መለያ ደካማ ብቃት ካሳየባቸው ጨዋታዎች መካከል አንደኛው ነበር። ሌላ subpar ብቃት ያሳየበት ያለ ምክንያት አይደለም መጀመሪያ ተቀይሮ የወጣው። የአርሰናልን በጨዋታው ላይ የመመለስ እና ነጥብ ይዞ የመውጣት ተስፋ ያጨለመ ክስተት ደግሞ የመጨረሻዎቹን 20 ደቂቃዎች በድጋሚ በ10 ተጫዋች እንዲጫወት የመገደዱ ነገር ነው። በዚህ የውድድር ዘመን ከዚህ ጨዋታ በፊት የዳኝነት ውሳኔዎቹን ልንከራከርባቸው ወይ አስተያየት ልንሰጥባቸው እንችላለን። ግን በአራት ጨዋታዎች ላይ አርሰናል ተጫዋቾቹን በቀይ ካርድ አጥቷል። በመጀመሪያዎቹ 10 ጨዋታዎች ሶስት ተጫዋቾች ዴክላን ራይስ፣ ሊያንድሮ ትሮሳር፣ ዊሊያም ሳሊባ፣ የባለፈው የወልቭስ ጨዋታ ላይ ሉዊስ ማይልስ ስኬሊ፣ አሁንም ይኸው ተጫዋች በድጋሚ የባለፈው ጨዋታ ላይ ቀይ ካርዱ ስህተት ነው በሚል ሊጣልበት የነበረው ቅጣት ቢነሳለትም ነገር ግን አርሰናል ያንን ጨዋታ ለረጅም ጊዜ በ10 ተጫዋች እንዲጫወት ሆኖ ነበር። አሁን ይሄ አምስተኛ ቀይ ካርድ ነው። በአንድ የውድድር ዘመን አምስት ቀይ ካርዶችን የተመለከተ ቡድን፣ በተለይ ደግሞ ዘለግ ላለ ጊዜ በ10 ተጫዋቾች እንዲጫወት የሆነ ቡድን፣ ምናልባት ዘግይቶ በቀይ ተጫዋች የወጣበት ጨዋታ ይሄኛው ጨዋታ ነው እንጂ በሌሎቹ ጨዋታዎች ላይ ተጫዋቾቹን ከእረፍት በፊት ጭምር ያጣባቸው በርካታ ጨዋታዎች ነበሩ። የራይስ ደግሞ ከእረፍት እንደተመለሱ ስለነበር ሁለተኛውን አጋማሽ ከብራይተን ጋር በ10 ተጫዋች ነበር የተጫወተው። ስለዚህ እነዚህ ቀይ ካርዶች፣ እነዚህ ጉዳቶች፣ የዝውውር ውሳኔ ስህተቶች፣ አንዳንድ ጊዜም የሚኬል አርቴታ ታክቲካዊ ምርጫዎች አርሰናልን ከዋንጫ ተስፋ ወደ ኋላ የመለሱት ይመስላል።
በተለይ ደግሞ በውድድር ዘመኑ በሙሉ ልክ ዌስትሃም እንዳደረገው ብዙ ጨዋታዎች አቻ ሲለያይ በ deep block የሚጫወቱ ቡድኖችን penetrate ማድረግ የሚችል ቡድን አልነበረም። አርሰናል በተጋጣሚ ቡድኖች በቅርብ ዓመታት ያው የዋንጫ ተፎካካሪ ስለነበር በሚሰጠው ግምት ምክንያት ቡድኖች እንዲህ አይነት compact shape መርጠው መጫወታቸው የማይጠበቅ አይመስለኝም። ማንቸስተር ሲቲ ለዓመታት በጓርዲዮላ ስር ይህንን መጋፈጥ ነበረበት። ነገር ግን ሲቲ እንደዚህ አይነት ቡድኖችን ሰብሮ ማለፍ የሚችልባቸውን መፍትሄዎች ማግኘት ችሏል። አርሰናል በዚህ ውድድር ዘመን በሌሎች በርካታ ጨዋታዎች ላይ እንዲህ አይነቶቹን ባላጋራዎች ማሸነፍ ተስኖት ቆይቷል። መጨረሻ ላይ በጣም አስፈላጊ በሆነ ጊዜ፣ ነጥብ ሊጥል በማይችልበት፣ ነጥብ የመጣል እድል በሌለበት በዚህ ወቅት ነጥብ ጥሏል ማለት ነው። እንግዲህ መጨረሻ ላይ በሚቀጥለው ሳምንት ሌላ ፈታኝ ጨዋታ ያደርጋል ከኖቲንግሃም ፎረስት ጋር ከሜዳ ውጪ ከባድ ጨዋታ ነው የሚሆነው። ይሄ ሳምንት ሊቨርፑል ባለፈው በአስቶን ቪላ ነጥብ ጥሏል። አሁን ከሲቲ ጋር ይጫወታል። ከዛ ከኒውካስል ጋር ይገናኛል። የዋንጫ ተስፋውን ጥቂት ሊያለመልም የሚችልበት እድል ነበረው። ባለፉት ጥቂት ቀናትም በአርሰናል ደጋፊዎች በኩል የነበረው የተስፋ መጠን ከፍ እያለ ነበር። ነገር ግን ለአጭር ጊዜ ብቻ የቆየ ሆኗል። አሁን የአርሰናል 20 ሙከራዎች 50% የሚሆኑት በዌስትሃም ተጫዋቾች block ተደርገዋል። የዌስትሃምን የመከላከል ብርታት የሚያሳይ ነው። በ5-3-2 ቅርጽ ነው ቅድም እንዳነሳሁት የተከላከሉት። ሁለቱ ከፊት የነበሩት ኩዱስና ቦዌንም አርሰናልን በተደጋጋሚ የሚፈትን ማጥቃት ነበራቸው። ሁለተኛው አጋማሽ ላይ ዚንቼንኮን አስገብቷል። Conventional ለውጥ አይደለም፣ አማካይ አድርጎ ሊጠቀምበት ነበር ለውጡን ያስገባው። የሉዊስ ስኬሊም ለውጥ በቀይ ካርዱ ምክንያት 73ኛው ደቂቃ ላይ ነው በቀይ ወጣው። ስለዚህ የመጨረሻውን 20 ደቂቃ ገደማ 8 ደቂቃ ተጨምሮ ከዚያም በላይ በ10 ተጫዋች ነው በድጋሚ አርሰናል እንዲጫወት የተደረገው። ያው እንግዲህ በ VAR ማየት ነበረባቸው። የአርሰናል xG 1.2 ነው የነበረው። ስለዚህ ቢያንስ አንድ ጎል ማስቆጠር የሚችልበት እድል ነበረው። ግን 42 ጊዜ በዌስትሃም የፍጹም ቅጣት ምት ሳጥን ውስጥ ኳስ ቢነካም ስምንት ጊዜ በአርሰናል ሳጥን ውስጥ ኳስ ከነካው የዌስትሃም ቡድን ያነሰ አደገኝነት ነበረው። የአርሰናል individual quality ከዌስትሃም ያነሰ ነበር። ሁለት ብቻ ኢላማቸውን የጠበቁ ሙከራዎች ማድረጉም እንደዚሁ የማጥቃቱን ድክመት የሚያሳይ ነው። ምናልባት እንደዚህ የቆሙ ኳሶችን መጠቀም፣ የማዕዘን ምቶችን መጠቀም ነው የአርሰናል ሌላኛው route። ሚኬል አርቴታም ሰሞኑን ሌሎች መፍትሄዎች ማግኘት አለብን፣ የጎል እድሎችን መፍጠር፣ ጎሎች ማስቆጠር የምንጋራው share የምናደርገው መሆን አለበት የሚል አስተያየት ነበር የሰጠው። ነገር ግን ብዙ የማዕዘን ምት እድሎችም አላገኘም። ምክንያቱም ሁለት የማዕዘን ምት ብቻ ነው አርሰናል ያገኘው። ይሄ ደግሞ በቂ አይደለም። አርሰናል በየ16 የማዕዘን ምቱ አንድ ጎል ያስቆጥራል መሰለኝ። በጣም ትልቅ rate ነው። ነገር ግን በዚህኛው ጨዋታ ሁለት የማዕዘን ምት ብቻ ነው ያገኘው። ስለዚህ ሌላኛው የአርሰናል ጎል የማስቆጠሪያ አማራጭ የነበረው የማዕዘን ምቶችን እየተጠቀሙ ጎል ማስቆጠር መቻል ነው። ሚኬል አርቴታ ከራሱ ጀምሮ ተጫዋቾቹን ሁላችንም ኃላፊነት መውሰድ አለብን የሚል አስተያየት ሰጥቷል። ምርጥ ቡድኖች የጎሎች መጠን ይጋራሉ። ሚኬል አርቴታ ጥሩ ነጥብ ያነሳው፣ ነገር ግን በዚህ የውድድር ዘመን ትልቁ ችግር የነበረው በ2022/23 የውድድር ዘመን የአርሰናል አምስት ወይ ስድስት ተጫዋቾች double digit ጎሎች አስቆጥረው ነበር። ሳካ ልክ እንደዛ አድርጓል። ማርቲኔሊ ልክ እንደዛ ነበር። ኦዴጋርድ፣ ጄሱስ፣ እነዚህ ቢያንስ አራት ተጫዋቾች 10ና ከዛ በላይ ጎሎች አስቆጥረዋል። ግን ከግራኒት ዣካ ጎሎች ያገኝ ነበር፣ ከተከላካዮቹ ጎሎች ያገኝ ነበር። ከአማካዮቹም እንደዚሁ ቅድም እንዳነሳሁት ኦደጋርድና ዣካ በጋራ ከ20 በላይ ጎሎች ሁለቱ ተጫዋቾች ብቻ አስቆጥረው ነበር። ነገር ግን ይሄኛው በዚህ የውድድር ዘመን በተለይ የለም። ምክንያቱም አሁን የጠቀስኳቸው ሁለት አማካዮች እንኳ ኦደጋርድና ራይስ አንድና ሁለት ጎል ነው ያስቆጠሩት። ራይስ ባለፈው የውድድር ዘመን በተለይ በሁለተኛው የውድድር ዘመን አጋማሽ በርካታ ጎሎች ያስቆጥር ነበር። በተለይ 6 ቁጥር ሆኖ ለመጣ ተጫዋች ሰባት የሊግ ጎሎች ነበር ያስቆጠረው። በፕሪሚየር ሊግ ብቻ ያስቆጠራቸው ጎሎች ማለት ነው። በዚህ የውድድር ዘመን አንድ ጎል ብቻ ነው ያስቆጠረው። እሱም ያን ያህል ትልቅ የውጤት ትርጉም ባልነበረው ክሪስታል ፓላስ ላይ አምስት ጎሎች ባስቆጠሩበት ጨዋታ ተቀይሮ ገብቶ ያስቆጠረው ጎል ማለት ነው። ስምንት assist ኦች ነበሩት። የ assist ኦቹ መጠንም በዚህ የውድድር ዘመን ልክ እንደ ባለፈው የውድድር ዘመን አይደለም። ኦዴጋርድ ሁለት ጎል ነው ያስቆጠረው። አንዱ የፍጹም ቅጣት ምት ጎል ነው። አንድ የ open play ጎል ብቻ ነው ያስቆጠረው። ስለዚህ ከተለያዩ ምንጮች ጎል እያገኘም አይደለም። ምናልባት በ set piece በቆሙ ኳሶች ላይ ባለው ስኬት የነ ጋብርኤል share ከፍ ብሏል እንጂ ከሌሎች department ኦች በተለይ በቂ የጎል source የለም። ስለዚህ እነዚህ ሁሉ ውጤቶች ተደምረው የአርሰናል የዋንጫ ተስፋ ከዚህ በኋላም twist and turn ሊኖር ይችላል። አልቋል ማለት አይቻልም። Mathematical እድል እስካለ ድረስ የዋንጫ ፉክክሩ አለ።
ነገር ግን realistically ግን የዋንጫ ፉክክር ከዚህ በኋላ አለ ብሎ ለማለት የሚቸግር ይመስለኛል። እናንተ ምን ታስባላችሁ? አስተያየት ልትሰጡበት ትችላላችሁ። ይህንንም ስለምታደርጉ አመሰግናለሁ። ግን ዌስትሃም ባለፉት ሁለት የውድድር ዘመናት እንዳደረገው ለሶስተኛ ተከታታይ season በሌላ አሰልጣኝ ወደ ኤምሬትስ ሲመጡ በሚቀናቸው አሰልጣኝ ለአምስተኛ ጊዜ ወደ ኤምሬትስ መጥተው በሶስት የተለያየ ቡድን አርሰናልን አሸንፈዋል። ከዚህ በፊት በአርሰን ቬንገር ጊዜ ኦስቴርሱንድ የሚባለውን ክለብ ምንም እንኳ አርሰናል በድምር ውጤት ወደ ተከታዩ ዙር ያለፈም ቢሆን በዩሮፓ ሊግ አሸንፈው ነበር። የስዊድን ቡድን ነው። ወደ ብራይተን ከመጡም በኋላ ብራይተንን እያሰለጠኑ አርሰናልን አሸንፈው ያውቃሉ። አሁን ደግሞ በዌስትሃም አሰልጣኝነት አርሰናልን አሸንፈዋል። ስለዚህ በአምስት አጋጣሚዎች ወደ ኤምሬትስ የተለያዩ ቡድኖችን ይዘው ተጉዘው አራቱን ድል አድርገዋል ማለት ነው። ስለዚህ የዴቪድ ሞይስ በግራሃም ፖተር መተካትም ዌስትሃምን የአርሰናል bogey team ከማድረግ አላስቀረውም ማለት ነው። ያው በእርግጥ ባለፈው የውድድር ዘመን ስድስት፣ በዚህ የውድድር ዘመን አምስት ጎሎችን በዌስትሃም ሜዳ ላይ አስቆጥሯል። ግን አርሰናል ከዌስትሃም በተለይ አሁን ካለበት ስፍራ አንጻር አሰልጣኝ የቀየረ ቡድን ነው። ብዙዎቹ ዝውውሮች የተሳኩ አልነበሩም። ግን በአጠቃላይ ቡድኑ መከላከል የሚያስደንቅ ነው። ከጥቂት ወራት ጉዳት በኋላ የተመለሰው ዦን ክሌር ቶዲቦ፣ ኤድሰን አልቫሬዝ እንዲህ አይነቶቹ ተጫዋቾች በአጠቃላይ በዌስትሃም በኩል የሚያስደንቅ የ defensive performance አሳይተዋል። አማካዮቹም እንደዚሁ በተለይ ደግሞ በግራ wing back ነት የተጠቀሙበት አዲስ ወጣት የ19 ዓመት ተጫዋች አለ፣ ከማይልስ ስኬሊ ጋር የተጋፈጠ ኦስካር ለኦሊስ ካርሌስ የሚባል። እሱም በሚገባ የ wing back ነት ኃላፊነቱን ግን defensive wing back ሆኖ በሚገባ የአርሰናሉን አስደናቂ ታዳጊ መቆጣጠር ችሏል። ረቡዕ ዕለት ከኖቲንግሃም ፎረስት ጋር ከሜዳ ውጪ ይጫወታል።